ታማሚ እናትና ሰባት ቤተሰብን ይዞ ከፊትና ከኋላ ጎርፍ በሚያስገባ ጠባብ ቤት መኖር ሰቀቀን ሆኖባቸው ኑሮን የሚገፉ ቅድስት ታደሰን የመሳሰሉ የየካ ክፍለ ከተማ ወረዳ 6 ነዋሪዎች ክረምት ሲመጣ ለእነሱ ጭንቀት ነው።
እሷ ጆሯ የማይሰማ በሽተኛ ናት። የረጅም ጊዜ ታማሚ ናት። እዚህ ቤት ውስጥ የምንኖረው ሰባት ነን። ዝናብ ሲመጣ እንደቅናለን፣ ሳህንም እንደቅናለን፣ ባሊ ምንም እየደቀንን ማለት ነው የምንኖረው።
የነቅድስት መንደር መሀል አዲስ አበባ አዋሬ ተብሎ በሚጠራው አካባቢ ቢገኝም በሀገሪቱ መዲና ይህን መሰል መኖሪያ መንደር አለ ወይ የሚያስብል እጅግ የደቀቀና ለኑሮ ምቹ ያልሆነ ነው። ቤቶቹም እርስ በራስ ተደጋግፈው የቆሙ፣ በተለይ ክረምት ሲመጣ ለነዋሪዎቻቸው ስጋትን የሚጥሉ መሆናቸውን ነዋሪዎቹ ይናገራሉ።
ከዚህ በፊትም ብዙ ጊዜ ጎርፍ ይገባብናል። አንድ ሁለት ጊዜ ሶስት ጊዜ ጎርፍ ገብቶብን ተጥለቅልቆ ነበረ። ክረምት መጣ ሲባል በቃ ምንም ማድረግ የለም። ያው ቆጥ ሰራን፣ ቆጥ ወደ ላይ አድርገን ላይ ነው፣ ቆጥ ላይ ነው የምንኖረው። እቃችንን ክረምት ሲመጣ ወደ ላይ እናወጣዋለን፣ ላይ እንሆናለን። ክረምቱ ሲያልቅ ደግሞ ያው እንወርዳለን ታች።
የአዲስ አበባ ከተማ አስተዳደር በዘንድሮ የክረምት የበጎ ፈቃድ አገልግሎት ትኩረት ሰጥቶ ከሚተገብራቸው 14 አገልግሎቶች አንዱ በሆነው የወደቁ ቤቶችን ማደስ መርሃ ግብር ዛሬ የነቅድስት መንደር የደቀቁ ቤቶችም ባለተራ ሆነዋል። የገቢዎች ሚኒስቴር፣ የጉምሩክ ኮሚሽንና የብሔራዊ ሎተሪ አስተዳደር ከከተማ አስተዳደሩ ጋር በመተባበር ከሚያድሷቸው 101 ቤቶች መካከል ተካተዋልና የቤት እድሳቱን ከገቢዎች ሚኒስትሩ ላቀ አያሌው ጋር በመሆን ያስጀመሩት ምክትል ከንቲባ አዳነች አቤቤ የከተማ አስተዳደሩ በዚህ ክረምት ለማደስ ካቀዳቸው ቤቶች ከ700 በላይ የሚሆኑት ከተለያዩ አካላት ጋር በመተባበር እድሳታቸው መጀመሩን ተናግረዋል።
በዚህ ክረምት የአቅመ ደካሞችን ቤት ለማደስ የያዝነው 2000 ቤቶችን ነው። ብዙ ቤት የፈረሰባቸው፣ የክረምቱ ውሃ፣ ጎርፍ፣ ዝናብ የሚያስቸግራቸው እነኚህ አቅመ ደካማ ቤተሰቦቻችን፣ ወላጆቻችን ትላንት ሀገራቸውን በተለያየ ደረጃ ያገለገሉ፣ ዛሬ ግን ደጋፊ ጠያቂ የሌላቸው፣ እኛ ደጋፊና ጠያቂ በመሆን ክረምቱ ለብዙ ችግር ሳይደረጋቸው ለመቅደም ብለን ነው። ከነኚህ ከ2000 ቤቶች ውስጥ እስካሁን ድረስ 750 ቤቶች እየተጠገኑ ይገኛሉ። 250 ቤቶችንም አጠናቀን ወደ አገልግሎት እንዲገባ ማድረግ ተችሏል።
የበጎ ፈቃድ አገልግሎት በርካቶች የሚሳተፉበት ባህል እየሆነ መጥቷል ያሉት ምክትል ከንቲባ አዳነች አቤቤ በቤት እድሳት መርሃ ግብር በርካታ አካላት ትብብር እያደረጉ እንደሚገኙ ተናግረዋል። ይህም ራሳችን ለወገኖቻችን መድረስ እንችላለን የሚል መልእክትን የሚያስተላልፍ መሆኑን ነው የተናገሩት።
ይህ እንቅስቃሴ በጉልህ ደረጃ ግን እንዲሄድ በማድረግ በኩል ክቡር ጠቅላይ ሚኒስትራችን ራሳቸው ጀምረው ሁሉም እንዲሳተፉበት ያደረጉት ጥሪ ለርብርቡና ስራው እንደ ባህል ሆኖ ዳብሮ እንዲቀጥል በማድረግ በኩል ራሱን የቻለ ትልቅ ሚና እንዲጫወት አድርጓል። ዛሬ የገቢዎች፣ የጉምሩክ እና የብሔራዊ ሎተሪ መስሪያ ቤቶች አመራሮችና ሰራተኞች አቅማቸውን በማስተባበር እንዲህ በምሳሌነት ሊጠቀስ የሚችል ትልቅ ተግባር ማከናወናቸውም የበጎ ፍቃድ አገልግሎት ከባህር ማዶ ብቻ ነጮች መጥተው ዜጎቻችን የሚረዱበት ሳይሆን እኛም ትልቅ በዚህ በኩል የዳበረ እሴት አለን። እርስ በርሳችን መረዳዳት እንችላለን፣ ለሕዝባችን እኛ አለን የሚል ትልቅ አለኝታነት የተገለጠበት ተግባር ነው።
የተጀመረው እርስ በእርስ የመደጋገፍና የመተባበር ስራ ተጠናክሮ መቀጠል አለበት የሚሉት የገቢዎች ሚኒስትሩ አቶ ላቀ አያሌው ከከተማ አስተዳደሩ ጋር ለሚከናወነው የቤት እድሳት መርሃ ግብር ሶስቱ ተቋማት 10 ሚሊዮን ብር መመደባቸውን ተናግረዋል።
የአዲስ አበባ ከተማ አስተዳደርም ይሄንን ስራ አጠናክሮ ቀጥሏል። እኛም የበኩላችንን ከአዲስ አበባ ከተማ አስተዳደርና ከአዲስ አበባ ሕዝብ ጎን ለመሆን የ100 ቤቶች የማስጀመር ስራ በዛሬው ዕለት እናካሂዳለን። ለዚህ ቢሆንም የጉምሩክ ኮሚሽን ወደ 7 ሚሊዮን ብር፣ ቀሪውን 3 ሚሊዮን ብር ደግሞ ገቢዎች ሚኒስቴርና ጉምሩክ በጋራ ሆነው ከወጫችንን በመቆጠብ ወደፊት ከተመደበልንና ከሰራተኛውና ከአመራሩ የተዋጣ 10 ሚሊዮን ብር መሆኑን በዚሁ አጋጣሚ ልገልጽላችሁ እወዳለሁ።
እድሳቱ የተጀመረበት መንደር ነዋሪዎች የከፋ ችግር ውስጥ የነበሩ መሆናቸውን የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ አስፋው ተክሌ ይናገራሉ።
ዛሬ ቤት የሚታደስላቸው እዚህ መንደር ውስጥ የምታያቸው ሰዎች እንደ ክፍለ ከተማችንም የከፋ ችግር ያለባቸው፣ ውስጥ ለጎርፍ የተጋለጡና በተለያየ ጊዜ የመልካም አስተዳደር ችግር ሲያነሱ የነበሩ የህብረተሰብ ክፍሎች ናቸው።
የቤት እድሳቱ ከከፋው ችግራቸው እንደሚያወጣቸው ተስፋ የጣሉት ነዋሪዎች ታዲያ የከተማ አስተዳደሩ ችግራችንን ተመልክቶ ደርሶልናል ሲሉ ያመሰግናሉ።
አቤት እንዴት ነው የምንከርመው እያልኩ ነበረ። አሁን ይኸው እንደዚህ አይነት ደስታ መጣልን። ተመስገን።
እንደዚህ ይሆናል ብዬ አስቤም አላቅም። ማለት እንደዚህ መጥቶ መንግስት ይጎበኘናል፣ ሰው ያይናል ብዬ አስቤ አላቅም። እና ግን አሁን እግዚአብሔር በቃ አየን። በጣም ነው ደስ ያለኝ።